ከኢየሱስ ሌላ እውነት የለም። ካነበብከው Bible፣ ካነበብከው መጽሐፍ ቅዱስ ቃል ውጪ እውነት የለም። ከመጽሐፍ ቅዱስ ውጭ የምንሰማው ነገር ውሸት ነው። በቃ አንዳንድ ጊዜ ስሜትን ስታዳምጠው ውሸት ነው። ከቃሉ ውጪ ሰዎች ካወሩ ውሸት ነው። እሱ ሰይጣን ማለት እሱ ነው። የሆነ ጥቁር picture መጥቶ ምናምን አይደለም እኮ፣ ጥቁር ነገር አይደለም እኮ ሰይጣን። በአእምሯችንና በሀሳባችን የምንስለው ጥቁር ነገር አይደለም። ውሸት ሰይጣን ነው። በሽታ ራሱ ሰይጣን ነው፣ የእሱ ነው። ፍርሃት ብትለው፣ ድንጋጤ ብትለው፣ በቃ ከቃሉ ውጪ ሰይጣን እሱ ነው። ዛሬ ስሜት ላይ የሚመጣውን፣ ሀሳብ ላይ የሚመጣውን፣ አይምሮ ላይ የሚከማቸውን ያንን ምሽግ ለማፍረስ ነው። ከዚህ ጊዜ ጋር አብሮ መንቀሳቀስ ታሪክህን ይቀይረዋል። የምነግርህ አምላክ እሱ ኢየሱስ ነው። ህይወትህን ይለውጠዋል። አገልግሎትህን ይቀይረዋል። ታሪክህን ይቀይረዋል። እድሜህን ያለመልመዋል። ካለብህ ሱስ ነፃ ያደርግሃል። እሱ ሲነካ፣ ምን እያልኳችሁ ነው? እግዚአብሔር የሚነካችሁ ሰዓት አሁን ነው እያልኩ ነው። አሁን የምትነኩበት ሰዓት ነው። ዝም ብለን አይደለም እየጮህን ያለ ነው። እመኑ በእግዚአብሔር። ከቃሉ ውጪ የሰማኸው ድምፅ ውሸት ነው። እሱ ሰይጣን የሚባለው እሱ ነው። የሆነ ጥቁር ነገር ለብሶ ምናምን የሚያስፈራራ ምናምን እሱ አይደለም። የምትሰማው ውሸት ሰይጣን እሱ ነው። ስሜት ላይ የሚያስቀምጠው በቃ የሚጠዘጥዝ ነገር፣ የሚነዘንዝ ነገር እሱ ሰይጣን ነው። ጨለማ ነው። በቃ ጨለማ እሱ ነው። እሱን ከአንተ ላይ ሊያነሳ ነው መንፈስ ቅዱስ አሁን ያለው። እኛ ምድር ላይ ላለው ነገር አይደለም እየሰራን ያለ ነው። አሁን በሰማይ አክሊል ይጠብቀናል። አክሊል ይጠብቀኛል። ለዛ ነው የምሰራው። ከጨለማ ስልጣን በኢየሱስ መዳን ሆነ፣ መትረፍ ሆነ፣ ማስተዋል ሆነ፣ ጥበብ ሆነ፣ እውቀት ሆነ፣ መገለጥ ሆነ። የክርስቶስ ኢየሱስ መገለጥ ማጋዲ፣ የክርስቶስ ኢየሱስ መገለጥ፣ የብርሃኑ መገለጥ፣ የፍቅሩ መገለጥ፣ የምህረቱ መገለጥ፣ የቸርነቱ መገለጥ፣ የድንቅ ስራው መገለጥ።